ሰላም ሰላም፣ እንዴት ናችሁ? ውድ ጂቴክ ሀበሻ ቤተሰቦች፣ ዛሬም በአሪፍ ቪዲዮ ተመልሻለሁ። ዛሬ የምናየው በ Premiere Pro software reaction ቪዲዮ እንዴት አድርገን መስራት እንደምንችል ነው ማሳያችሁ። በጣም ቀላልና አሪፍ የሆነ መረጃ ነው። እስከ ቪዲዮ መጨረሻ አብራችሁን ቆዩ። ከዚህ በፊት በስልክ በ KineMaster እንዴት አድርጋችሁ reaction ቪዲዮ መስራት እንደምትችሉ ሰርቼ ነበር አንድ ቪዲዮ እና የቪዲዮን link description ላይ አስቀምጥላችኋለሁ። ሌላው ደግሞ በኮምፒውተር በ Filmora X እንዴት አድርጋችሁ reaction ቪዲዮ መስራት እንደምትችሉ በ Filmora X ም ሰርቼ ነበር። እነዛን ቪዲዮዎች ገብታችሁ ማየት እንዳትረሱ። በጣም ጠቃሚ አሪፍ የሆኑ ቪዲዮዎች ናቸውና ዛሬ ደግሞ በ Premiere Pro እንዴት አድርገን reaction ቪዲዮ መስራት እንደምንችል ነው ማሳያችሁ። እና Premiere Pro ስንጠቀም አሪፍ የሆነ የኮምፒውተር RAM እና graphics card ያስፈልጋል። ምክንያቱም Premiere Pro ን ስንጠቀም በጣም ኮምፒውተራችን ይጨናነቃል። ስለዚህ አሪፍ የሆነ ኮምፒውተር ያስፈልጋል። ቢያንስ 8 ከሆነ RAM ኣችሁ፣ የኮምፒውተራችሁ RAM 8 ከሆነ ይበቃዋል ብዬ አስባለሁ ለ Premiere Pro። 4 ሲሆን ግን Premiere Pro ን ያንቀሳቅሳል፣ ግን stuck ያደርግባችኋል። ስለዚህ stuck ሳያደርግ በቀላሉ fast በሆነ መንገድ አሪፍ ኮምፒውተር ካላችሁ በ Premiere Pro በቀላሉ edit ማድረግ ትችላላችሁ። ኮምፒውተራችሁ ትንሽ የወረደ ከሆነ በ Filmora መስራት ትችላላችሁ። በጣም ቀላል ነው ማለት ነው። መጀመሪያ ስከፍቱ እንደዚህ ሆኖ ይመጣልናል። እዚህ ጋር እንደምታዩት new project እና open project ብሎ አምጥቶልኛል። New project የምትለዋን click እናደርጋለን። Click ካደረግን በኋላ እንደዚህ ሆኖ ይመጣልናል። እዚህ ጋር የምንሰራውን የቪዲዮአችንን ስም እናስገባለታለን። Reaction ስለሆነ መስራት የፈለግነው እዚህ ጋር reaction ብለን እናስገባለታለን። እንደዚህ ካደረጋችሁ በኋላ ታች እንደምታዩት okay የምትላለች፣ እሷን አንዴ click እናደርጋለን ማለት ነው። Click ካደረግን በኋላ እንደዚህ ሆኖ ይመጣልናል። ፕሮጀክታችንን ratio እናስገባለታለን። Ratio የምንለው ወይም sequence የምንለው አሁን ለምሳሌ የ YouTube ቪዲዮ size 16 በ9 ነው። የ TikTok ከሆነ 9 በ16 ነው። 16 በ9 sequence ማስገባት አለብን። ስለዚህ እዚህ ጋር ፋይል የሚል አለ። So ይሄንን click እናደርጋለን። ከዛ ፋይል የሚለውን ከነካን በኋላ new የሚል ይመጣል። New በሚል ቀጥታ የሆነች ቀስት አለች። በዛ ስንመጣ sequence የሚል ይመጣል። እዚህ ጋር እንደምታዩት sequence የሚል አለ። እሱን አንዴ click እናደርጋለን ማለት ነው። Click ካደረግን በኋላ 16 በ9 wide screen እንመርጣለን። እዚህ ጋር እንደምታዩት wide screen 16 በ9 አለ። ይህንን ከመረጥን በኋላ okay የምትላል ታች እንደምታዩት okay የምትላለች። እሷን አንዴ click እናደርጋለን ማለት ነው። Sequence ኡን ከፍቶልኛል። እዚህ ጋር እንደምታዩት የ YouTube ቪዲዮ size ይህንን ይመስላል እና በዚህ ቦታ ነው ማለት ነው የተለያዩ ቪዲዮዎችን import እያደረግን የምንሰራው። አሁን ለምሳሌ ሁለቱንም በ TikTok ቪዲዮዎች ነው መስራት የፈለግኩት። ስለዚህ file import እናደርጋለን። በሁለት መንገድ import ማድረግ እንችላለን። የመጀመሪያው ፋይል የምትለዋን click አድርገን ከዛ import የሚል ይመጣል። በዛ click አድርገን ወደ file manager ኣችን ይሄዳል። ከዛ ፋይሎችን ማስገባት ነው። ሁለተኛ ደግሞ በ shortcut control ይዘን I ን click ስናደርግ ወደ file manager ኣችን ይሄዳል። ከዛ import እናደርጋለን ማለት ነው። እዚህ ጋር እንደምታዩት ወደ file manager መጥቷል። እዚህ ጋር እንደምታዩት የተለያዩ የ TikTok ቪዲዮዎች አሉ። እነዚህን ሁለቱንም እኔ select አደርጋለሁኝ። ሁለቱንም ለምሳሌ ነው የተጠቀምኳቸው። የራሳችሁን ቪዲዮ እና react ለማድረግ ያሰባችሁትን ቪዲዮ ሁለቱንም select ታደርጋላችሁ። ከዛ ታች open የምትላለች፣ እሷን click እናደርጋታለን ማለት ነው። Click ካደረግን በኋላ እዚህ ጋር እንደምታዩት በፕሮጀክቱ ላይ ቪዲዮዎቹን አምጥቶልኛል። መጀመሪያ react ማድረግ የፈለጋችሁትን ቪዲዮ drag አድርጋችሁ በ video one ላይ ታስገባላችሁ ማለት ነው። ይህንን እኔ drag አድርጌ በ video one ላይ አስገባለሁኝ። እንደዚህ ካደረጋችሁ በኋላ clip mismatch warning ብሎ ያመጣልናል። በዚህ በቀኝ ያለችዋን keep existing setting የምትላል እንመርጣታለን ማለት ነው። Click ካደረግን በኋላ ቪዲዮን click ስናደርገው effect control ኡ ይሄድልናል። ይህንን ምንድነው የምታደርጉት? Scale ኡን ratio ን ወይም sequence ኡን እንዲሞላ ነው የምታደርጉት። የመጀመሪያውን blur ለማድረግ ስለሆነ background ላይ እንዲሆንልን ስለሆነ scale ኡን ከ sequence ኡ ጋር እኩል እንዲሆን ታደርጋላችሁ ማለት ነው። እንደዚህ ካደረጋችሁ በኋላ እንደገና ያንን ቪዲዮ react የምታደርጉበትን ቪዲዮ በ video two ላይ ታስገባላችሁ ማለት ነው። በቀላሉ እንደዚህ ካደረጋችሁ በኋላ ቪዲዮን አንዴ click አድርጋችሁ ከዛ ወደ effect control ኡ ሄዳችሁ scale ኡን በፈለጋችሁበት position ንም scale ኡንም በቀላሉ ማስተካከል ትችላላችሁ። እና እንደዚህ ካደረግን በኋላ በዚህኛው ቪዲዮ ላይ background ላይ blur እናስገባለን። ስለዚህ አሁን እንዴት አድርገን እንደምናስገባ አሳያችኋለሁ። እዚህ ጋር effects የሚል አለ። ከላይ እንደምታዩት effects የምትለዋን አንዴ click እናደርጋለን። Click ካደረግን በኋላ video effect ብሎ ያመጣልናል። እዚህ ጋር እንደምታዩት video effects የሚል አለ። So ይህንን የሆነች ቀስት አለች። እሷን click ስናደርገው የተለያዩ effect ኦችን ያመጣልናል። ከዛ blur and sharpen የሚል አለ። እሱን እንመርጣለን ማለት ነው። የሆነች ቀስት አለች። እሷን አንዴ click ስናደርገው የተለያዩ blur ኦችን ያመጣልናል። የፈለጋችሁትን blur ኦች መርጣችሁ ማስገባት ትችላላችሁ። ይህንን drag አድርጌ Gaussian blur የምትለዋን drag አድርጌ በቪዲዮ 1 ላይ ወይም scale ኡን ከ sequence ኡ ጋር እኩል እንዲሆን ባደረግነው ቪዲዮ ላይ drag አድርጋችሁ ወስዳችሁ ለቃላችሁ። በቀላሉ በዚህ መንገድ import ይሆንላል። እንደዚህ ካደረግን በኋላ ወደ effect control ኡ እንሄዳለን። Effect control ኡን click ካደረጋችሁ በኋላ እዚህ ጋር ወደ ታች ውረድ ስታደርጉ Gaussian blur የሚል አለ። እዚህ ጋር አሁን እንደምታዩት ያስገባነውን blur ነው እዚህ ጋር ያመጣው። ስለዚህ ይህንን blur እዚህ እንደምታዩት blurriness የሚል አለ፣ እሱን እንጨምራለን ማለት ነው። እንደዚህ ካደረግን በኋላ እንደምታዩት background ኡን ቀይረናል። አሁን የቀረን react የምናደርግበትን የራሳችንን ቪዲዮ ማስገባት ነው እና ይህንንም drag አድርጋችሁ አምታችሁ ቪዲዮ 3 ላይ ታስገባላችሁ። የራሳችሁን ቪዲዮ እንደምታዩት ቪዲዮ 3 ላይ አስገብቻለሁኝ። እሱንም አንዴ click ታደርጋላችሁ። ካደረጋችሁ በኋላ ወደ effect control ኡ ትሄዳላችሁ። ወደ effect control ኡ ከሄዳችሁ በኋላ በቀላሉ scale ኡንም position ኡንም ማስተካከል ትችላላችሁ። እንደዚህ እያደረጋችሁ እንደዚህ ካደረጋችሁ በኋላ ወደ ታች ወረድ ስታደርጉ opacity effect የሚል ይመጣል። እዚህ ጋር እንደምታዩት opacity effect ላይ ታች circle እና አራት ማዕዘን ሆኖ ነው ያለው። የፈለጋችሁትን በ circle እንዲሆን ከፈለጋችሁ circle ኧን click አድርጋችሁ በ circle እንዲሆን ማድረግ ትችላላችሁ። ሁለተኛ ደግሞ በአራት ማዕዘን እንዲሆን ከፈለጋችሁ አራት ማዕዘኗን click በማድረግ በቀላሉ አራት ማዕዘን እንዲሆን ማድረግ ትችላላችሁ ማለት ነው። አሁን እኔ በ circle እንዲሆን ስለሆነ የፈለግኩት circle ኧን click አደርጋለሁኝ ማለት ነው። Click ስታደርጉ እንደዚህ ሆኖ ይመጣልናል። እዚህ ጋር እንዲገባላችሁ የፈለጋችሁትን ቦታ edit ታደርጋላችሁ ማለት ነው። እንደዚህ ካደረጋችሁ በኋላ እንደምታዩት በ circle ሆኖልኛል። አንዴ click እናደርጋለን። ይህንን click ካደረግን በኋላ position በፈለጋችሁበት ቦታ ወስዳችሁ ማስገባት ትችላላችሁ። በቀኝ ከፈለጋችሁ በቀኝ፣ በግራ ከፈለጋችሁ እና የፈለጋችሁትን ቪዲዮዎች በዚህ መንገድ እየጨመራችሁ background ላይ effect ኦችን እየጨመራችሁ reaction ቪዲዮዎችን በቀላሉ መስራት ትችላላችሁ። ይህንን የሰራነውን ኤክስፖርት እናደርጋለን። እዚህ ጋር ፋይል የምትላለች እሷን አንዴ click እናደርጋለን። ካደረግን በኋላ እዚህ ጋር format ኡን እናንተ ማድረግ ያለባችሁ H.264 የሚል አለ። እሱን ነው መምረጥ ያለባችሁ። አሪፍ ነው እና ሁሌም ይህንን ነው ኤክስፖርት ስታደርጉ መምረጥ ያለባችሁና እዚህ ጋር እንደምታዩት የተለያዩ ኤክስፖርት ለማድረግ የምንጠቀማቸው የተለያዩ ነገሮች አሉ። እናንተ መምረጥ አለባችሁ። H264 የምትላን መርጣችሁ ኤክስፖርት ማድረግ ትችላላችሁ። ሁለቱንም አንዳንዴ ኤክስፖርት ስታደርጉ ቪዲዮን ብቻ ወይም አውዲዮን ብቻ ነው ኤክስፖርት የሚያደርገው። እነዛ አንዳንዶቹ እንደዛ ነው የሚያደርጉት ወይም የሆነ ችግር ይኖራል እና በዚህ ኤክስፖርት ስታደርጉ ምንም አይነት ችግር አይኖርም። ስለዚህ maximum render quality ካደረጋችሁ በኋላ ታች እዚህ ጋር እንደምታዩት ኤክስፖርት የሚል አለ። እሱን አንዴ click እናደርጋለን ማለት ነው። እንደምታዩት ኤክስፖርት እያደረገልኝ ነው። ይህንን cancel እለዋለሁኝ። እኔ የተለያዩ reaction ቪዲዮዎችን በቀላሉ መስራት ትችላላችሁ እና በጣም ቀላል ነው። እየሰራችሁ እየተለማመዳችሁ ስትሄዱ በጣም ቀላል ነው የሚሆንላችሁ እና እንድሰራላችሁ የምትፈልጉትን ቪዲዮዎች በ comment ላይ ጻፉልኝ። እስከ ቪዲዮ መጨረሻ አብራችሁን ስለነበራችሁ ከልብ አመሰግናለሁ። ቀጣይ ባሪፍ ቪዲዮ እስከምንገናኝ ይመቻል።